በዛሬው ዕለት አንድ አስገራሚ የተባለ መረጃ ተሰምቷል። አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ ማዘዟ ተሰምቷል። ይህ የክፉ ቀን መሸሸጊያ አውሮፕላን ታዲያ 13 ቢሊዮን ዶላር ወጪ ይፈጃል መባሉ ተነግሯል። የዓለማችን ልዕለ ሀያል ሀገር አሜሪካ እንደ ኒውክለር አይነት ጦርነት ቢነሳም ከአደጋ መጠበቅ የሚቻልበት አውሮፕላን እንዲሰራ ማዘዟ ተነግሯል። እንደ ሮይተርስ ዘገባ ከሆነ ታዲያ አሜሪካ በ1970ዎቹ የተሰራ የክፉ ቀን መጠለያ አውሮፕላን የሰራች ሲሆንም ይህ አውሮፕላን አርጅቷል በሚል በአዲስ እንዲተካ ማዘዟ ተነግሯል። የአሜሪካ አየር ኃይል ንብረት የሆነው ይህ ልዩ የክፉ ቀን መሸሸጊያ አውሮፕላን የሀገሪቱ ፕሬዝዳንትን ጨምሮ ሌሎች ቁልፍ አመራሮች፣ ባለሙያዎችና ሌሎች እጅግ አስፈላጊ የሆኑ መረጃዎችና ቴክኖሎጂዎችን ይዟልም ተብሏል። ታዲያ አውሮፕላኑ እንደ ኒውክለር ጦርነት፣ አውዳሚ አደጋዎችና ሌሎች አስጊ ክስተቶች ቢከሰቱም መሪዎች በዚህ አውሮፕላን ላይ በመሆን ትዕዛዝና ውሳኔዎችን እንዲያካሂዱ ያገለግላልም ተብሏል። የመሰብሰቢያ ቢሮዎች፣ የነዳጅ መሙያዎች እና የተግባቦት መሳሪያዎች ያሉትም ሲሆን አሁን በስራ ላይ ያለው የክፉ ቀን መሸሸጊያ አውሮፕላንም ከ2030 በኋላ ከአገልግሎት ውጪ እንደሚሆንም ከዚህ አልአይን መረጃ ላይ ለመመልከት ችለናል። ሰበር መረጃን ከፈለጉ follow ያድርጉ። መልካም ቀን።